ቅዱስ መርቆሬዎስ በጣም ደግ ነው። በጣም ደግ አባት ነው። እውነቴን ነው፣ ውደዱት። እዚህ በመምጣቱ ራሱ እኔ የእግዚአብሔር ፈቃድ ነው። ሰው ተባብሮ ያደረገው እንዳይመስላችሁ። እንዴት እንደሆነ ነግራችኋለሁ። ቅዱስ መርቆሬዎስ በጣም ደግ አባት፣ ከዛሬ ጀምሮ እወቁት እንዴት እንደሆነ። እንኳን ላመነ ሰው ላላመነ ሰው ይሰማል። አንድ የቅዱስ መርቆሬዎስ በተሰራበት ቤተ ክርስቲያን አጠገብ አንድ የእስልምና እምነት ተከታይ የነበረ አንድ ሰው ወደ መካ መዲና ይሄዳል። ኋላ ሲሄድ ከጓደኞቹ ተለይቶ ቀረ። ተለይቶ ቀረ። እንዲያው ግዳጁን ለመፈጸም፣ ግዳጅ ለካ እናንተ በወታደር ነው የምታውቁት። በመንፈሳዊ ቋንቋ ግዳጅ ማለት እሺ ወደ መጸዳጃ ቤት መሄድ ማለት ነው። ሳንግባባ እንዳንቀር ማለት ነው። እና ጫካው ሲደርሱ በዚህ ደርሼ ምን ልምጣ እንዳለ ጓደኞቹ ጥለውት ሄዱ። መንገድ ጠፋው። የት ይሂድ? መካ መዲና እንዳይሄድ መንገዱን አያውቀው፣ እንዳይመለስ መመለሻውን አያውቀው። ምኑ ልጸልይ? በዚህ አካባቢ ክርስቲያኖች የሚመኩበት መርቆሬዎስ የሚባል አለ አሉ። እስቲ ሰማይ እንደሆነ እሱ ልጸልይ እሱ ልጥራው ብሎ መርቆሬዎስ ድረስልኝ ሲል ሌሊት ከች ብሎ በጥቁር ፈረሱ ወስዶ ከቤተ ክርስቲያኑ አደረሰው። የ22 ቀን መንገድ ማለት የ22 ቀን መንገድ ወስዶ ከቤተ መቅደሱ አስገባው። ቄሱ ለኪዳን ሲመጣ ከፍቶ ሲያይ አንድ ሰው ቆሟል። አንተ ምንድን ነህ? ኧረ እኔ እዚህ በመንገድ የጠፋኝ። አብደሃል ማለት ነው። ሰማዕቱ ቅዱስ መርቆሬዎስ ያለ ገመድ አስሮ ነው እንጂ አንተማ አጥፊ ሰው ነው፣ ልታጠፋ የመጣ ነው። አይደለም፣ መንገድ ጠፍቶኝ እንዲህ አሉ። ከምን ሀገር አንስተህ መጣ? እዚህ ሀገር። አሃ ተንኮለኛ መሆን በዚህ ታወቀ። የ22 ቀን መንገድ እንዴት ነው ዛሬ ደርሰህ የምታድር ብሎ ሲቸገር ያሳየኝን ሰው እኮ አሳይሃለሁ ያመጣኝን ሰው። ኋላ ልቡ እንደገና መለስ አለና ቄሱ መጋረጃውን ገለጥ አድርጎ የቱን ያመጣ ሲለው ቅዱስ መርቆሬዎስ ይሄን ያመጣኝ ይሄን ያመጣኝ እያለ ደረቱን እየዳቃ ለቅዱስ መርቆሬዎስ መስክሯል። ኋላም ደግሞ በመጨረሻ ይህ ሰው አምኖ ተጠምቆ በሰማዕትነት አርፏል። ቅዱስ መርቆሬዎስ ላመኑ ላላመኑ ሁሉ የሚሰማ ደግ ፈጥኖ ደራሽ ሰማዕት ነው። እንዲህ አድርጎ የሚመሰክር ቅዱስ መርቆሬዎስን የሰጠን እግዚአብሔር የተመሰገነ ይሁን። ደግሞ ቦታው ደግሞ ይሄ ሰማዕታት ነው አይደል? ይገርማል እኮ ሰማዕታት ይባላል አይደል? በዚህ አካባቢ ነው ቅዱስ ጊዮርጊስ አለ፣ እዚህ መርቆሬዎስ ተጨምሯል፣ መስቀሉ አለ። ሰማዕታት እየተባለ ግን ደም ይፈስበታል። በ2008 ምን ያህል ደም እንደፈሰሰበት ታስታውሳላችሁ አይደለም? እዚህ አስፋልቱ ላይ ማለት ነው። አሁንም በቅርብ ጊዜ ብዙ ደም ፈሶበታል ማለት ነው። እግዚአብሔር ቅዱስ መርቆሬዎስንና ቅዱስ ጊዮርጊስን ያመጣ ደም እንዲያደርቁ ነው። ባህር ዳር እንድትጠበቅ እንድትቀደስ ነው በእውነቱ ማለት ነው። በእነሱ ደም የእኛ ደም እንዳይፈስ በጸሎታቸው እንዲጠብቁ ነው ያመጣቸው። እነሱ ደማቸው ለክርስቶስ ስለፈሰሰ አንተ ደምህን ያፈሰስክለትን ሰው ያለ ጊዜው ደሙ እንዳይፈስ ጠብቅ እያሉ እንዲጸልዩልን ያመጣቸው። እውነት እኔ ለቅዱስ መርቆሬዎስ አሳድጎኛል አባቴ ነው፣ እኔ መሰክራለሁ ማለት እና ከመከራ ስጋ ከመከራ ነፍስ የሚጠብቅ የክርስቶስን ከሃሊነት የሚመሰክሩ ናቸው እነ ቅዱስ መርቆሬዎስ። እና እንግዲህ እዚህ ባህር ዳር ታድላለች በእውነት። አባይም ብዙ የዶሮ ደም ሲያፈስ ኑሮ ነበረ። ያንን የዶሮ ደም ለምዶ ነው የሰው ደም እዚህ አካባቢ የሚያስፈስስ። እንግዲህ የቅዱስ መርቆሬዎስ የሰማዕቱ በረከት የሰማዕቱ የኮከቡ ኮከበ ልዳ ፀሐየ ፋርስ የሆነው የቅዱስ ጊዮርጊስ፣ በዚህም ደግሞ ቅድስት አርሴማ አለች፣ ቅዱስ መስቀሉ አለ። ሰለስቱ ደቂቅን እሳት የሚያጠፈላቸው ደግሞ ማን አለ? ቅዱስ ገብርኤል አለ። የፈርዖንን ፈረስ ያሰጠመው ቅዱስ ሚካኤልም በዚህ አለ። ምን የሌለ አለ? ሁሉ አለ። ዝም ብሎ እንኳን ደስ ያላችሁ በእውነት ማለት ነው። ስለዚህ እንዘ ኢየኀድግ ርእሶ ዘእንበለ ሰማዕት፣ እግዚአብሔር ራሱን ያለ ምስክርነት ትቶ አያውቅም። እነ ቅዱስ ሚካኤል ፈውሰው ይመሰክሩለታል። እነ ቅዱስ ገብርኤል ይመሰክሩለታል። እነ ቅድስት አርሴማ ይመሰክሩለታል። እነ ቅዱስ መርቆሬዎስ የእግዚአብሔርን ቸርነትና ኃያልነት በተአምራት እየመሰከሩ፣ እነ ቅዱስ ጊዮርጊስ እየመሰከሩ፣ ነቢያት እየመሰከሩ፣ ሐዋርያት እየመሰከሩ፣ ሰማዕታት እየመሰከሩ፣ ደናግል እየመሰከሩ ይኖራሉ። የክርስቶስን ቸርነት ለእናንተ አድርገውላችሁ እናንተም የእግዚአብሔርን ቸርነት በሕይወታችሁ ዘመን ሁሉ ለመመስከር ያብቃችሁ ያብቃን። ያስተማረን እግዚአብሔር የተመሰገነ ይሁን። ስብሐት ለእግዚአብሔር።